በዓለማችን ከ3000 እስከ 7000 የሚደርሱ ቋንቋዎች እንዳሉ የስነ ልሳን ተመራማሪዎችን ዋቢ ያደረጉ ምንጮች ይጠቁማሉ። ቋንቋዎች ደግሞ የመወለድ፣ የማደግና የመሞት ተፈጥሯዊ ሂደትን የመከተል ባህሪ እንዳላቸው የዘርፉ ምሁራንም ይገልጻሉ። በሀገራችን ኢትዮጵያ ደግሞ ብዙ ብሔር ብሔረሰቦችና ሕዝቦች የሚገኙባት፣ ለመግባቢያነት የሚያገለግሉ ከ80 በላይ ቋንቋዎች ያሉባት ሀገር መሆኗ የብዝሃ ቋንቋና ባህል ባለቤት ያደርጋታል። እነዚህ ከ80 በላይ ቋንቋዎች ደግሞ ወደ 70% የሚሆኑት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የሚገኙ ናቸው።
ክልሉ ብዝሃ ማንነት፣ ብዙሃ ቋንቋ፣ ብዙሃ ታሪክ፣ አጠቃላይ ብዙ ሃይማኖቶች ያሉበት ክልል ነው። ከዚህ አንጻር ወደ ቋንቋም ስታመጣ በዛ ልክ ብዙ ቋንቋ ከመኖሩ የተነሳ አራት የቋንቋ ቤተሰቦች አሉ። አንደኛው ናይሎ ሳሃራን ብለን በእንግሊዝኛ የምንጠራው ነው። ሌላው ሴማዊ ወይም ሴሜቲክ ብለን የምንጠራው ነው። ሌላው ሶስተኛ ኩሽቲክ ኩሻዊ ተብሎ የሚጠራው ነው። አራተኛው ደግሞ ኦሞቲክ ወይም ኦማዊ ተብሎ የሚጠሩ ቋንቋዎች አሉ።
የቋንቋዎች ብዛት ለአንድነት ዋልታ፣ ለእድገት መሰረት መሆናቸው ተዘንግቶ ትኩረት ሳይሰጣቸው እንደነበሩ ያለፉ ጊዜያት እንደ ማሳያ ማንሳት ይቻላል።
እንደ ብሔሩ ደግሞ የኛ ቋንቋችንም በጣም ተረግጦና እንዳንናገር አፈና የነበረበት ስርዓት ነበረ። ያንም እንደዚሁ ባህላቶችንም ሃይማኖትም በአንድ ሃይማኖት ብቻ በአንድ ቋንቋ ብቻ የተጠናከረ ነበረ።
በድሮ ጊዜ በዚህ በቋንቋዎች ላይም ከፍተኛ ችግር ነበር። መናገር ብሔሩ ራሱ ብሔሩ መናገር እስከሚሸማቀቅ ድረስ፣ እስከሚቸገር ድረስ በጣም የሚቸገርበት ሁኔታዎች ነበሩ።
የቋንቋዎች እኩልነትና የመጠቀም መብትን በተመለከተ ማንኛውም ኢትዮጵያ ብሔር ብሔረሰብና ሕዝብ በቋንቋው መናገርና መጻፍ፣ ቋንቋውን የማሳደግና ባህሉን የመግለጽ፣ የማዳበርና የማስፋፋት እንዲሁም ታሪኩን የመንከባከብ መብት እንዳለው በሕገ መንግስታችን አንቀጽ 39 ንዑስ አንቀጽ 2 ላይ በግልጽ ተደንግጓል።
የፌዴራል ስርዓቱ ሁሉም በሀገሪቱ ውስጥ ያሉ ብሔር ብሔረሰቦች በቋንቋቸው የመጠቀም፣ ባህላቸውን የማሳደግ፣ የማበልጸግ ህገ መንግስታዊ መብት አግኝቷልና ከዚህ ተነስቶ የደቡብ ብሔር ብሔረሰቦችም የራሳቸውን ባህላቸውን የማሳደግ፣ የማበልጸግ፣ በቋንቋቸው የመጠቀም መብት exercise ከማድረግ አንጻር የራሳቸውን ቋንቋ ባህላቸውን የሚያሳድጉበት ምቹ ሁኔታ ተፈጥሯል። እንግዲህ ይሄ በአጠቃላይ የደቡብ ህገ መንግስቱና ህገ መንግስታዊ ስርዓቱ ለደቡብ ብሔር ብሔረሰቦች ያጎናጸፈው ድል በጣም ትልቅ ነው ማለት ይቻላል።
ህገ መንግስቱ የሰጠውን ቋንቋና ባህልን የማሳደግ መብትን በመጠቀም ረገድ በደቡብ ክልል ከሚገኙ 56 ቋንቋዎች 31 የሚሆኑ ቋንቋዎች ወደ ስርዓተ ትምህርት የገቡ ሲሆን ከነዚህ መካከል አላቢሳ ቋንቋ ተጠቃሽ ነው።
ቱ ቲ ቴ ቶ ሻ ሹ ሺ።
ከህገ መንግስቱ በመነጨው ብዙ ቋንቋዎች የጽህፈት ቋንቋ ሆነዋል። እንደ ማሳያ 31 ቋንቋዎች እንደ ክልላችን ወደ ስርዓተ ትምህርት ስርዓተ ጽህፈት ተዘጋጅቶላቸው፣ ምን ማለት ነው? Orthography ተቀርጾላቸው፣ ማህበረሰቡ ተችቶ ግብዓት አክሎበት በየምክር ቤቱ በየደረጃው ተወስኖ የትምህርት ቋንቋ እንዲሆን ተደርጓል።
በአላቢሳ ሲማሩ አፍ በፈቱበት ቋንቋ ስለሆነ በራሳቸው ቋንቋ መማር ሲጀምሩ የተለያዩ ነገሮችን በአካባቢ ሁኔታ፣ በተጨባጭ ሁኔታ ያሉ ነገሮችን በቋንቋቸው ለይቶ የማወቅ ነገሩ አለ።
በክልሉ በተጀመሩ የቋንቋ ልማት ስራዎች የወላይታ ቋንቋ ከጊዜ ወደ ጊዜ እድገት እያመጣ ወደ መገናኛ ብዙሃን አገልግሎት መግባት የቻለ ነው።
Ay mala saro deetii bonchchettidanne sabettida Wolaytta dere asaa cenggurssaa raadiyo makkisuwa ezggiyageetoo? Wolaytta dere asaa cenggurssaa raadiyoy bari odota bayrayiyogaa.
በወላይትኛ ቋንቋ አሁን ከልጅ እስከ አዋቂ፣ ከሴቱ እስከ ወንድ፣ ከሽማግሌ እስከ ሕፃን ድረስ በራሱ ቋንቋ፣ በራሱ ሰዋሰው፣ በራሱ በስነ ቃል የሚቀርበውን ፕሮግራም ውስጣዊ አድርጎ የማዳመጥ ነገር አለ። ምንም ሳይቸገር የመረዳት ነገር አለ። ከዛ ባለፈ ደግሞ ይሄ ቋንቋ በሬዲዮ በሚተላለፍበት ጊዜ ቋንቋ በተለያዩ አጋጣሚዎች በሚዲያ የሚተላለፈው ነገር ተጽዕኖ ያሳድራል። በዛው ልክ ደግሞ በወላይትኛ ቋንቋ የሚተላለፈው ከቋንቋ እድገት አንጻር ታች ያለው ሕፃን፣ ገና የተወለደ ሕፃን ይህን ቋንቋ በሚሰማበት ጊዜ አዲስ አይሆንበትም።
የብዝሃ ማንነት ቋንቋና ባህል ስብጥር የሚንጸባረቅባት የደቡብ ክልል የቋንቋዎች እድገትና ልማት ደረጃን የሚያሳይ የፊልም ኢንዱስትሪ ውስጥ መግባት የቻሉም አሉ።
ብዙ ክሊፖችን በባህሉ እንዲሰሩ በአካባቢው ላይ ባለው ቋንቋ ባህል ወጥቶ እንዲታይ ማድረግ ችለናል። ሀመር አካባቢ ዳሰነች ወረዳ ላይ አንድ የሰራነው ክሊፕ አለ። በዛው አካባቢ ቋንቋ ማለት ነው። እዛ አካባቢ ያሉትን ሁሉ በሚገልጽ መንገድ እዛ አካባቢ ያሉትን ባህሎችን፣ አኗኗሮችን፣ ትውፊቱን፣ ቋንቋውን ያንን በሚያሳይ መንገድ ክሊፖችን አዘጋጅተናል። እንዲሁም በየአካባቢው በወላይተኛ በሲዳምኛ የሰራናቸው ክሊፖች አሉ። እነዚህ ቋንቋውን ተከትለው የተሰሩ ክሊፖች ናቸው። በተጨማሪ ደግሞ ፊልሞችንም ማምጣት ችለናል። በራስ ቋንቋ ፊልምን የመሰራት ቡርቴ የሚል የሲዳምኛ ፊልም አለ። አካባቢው ላይ የነበረው ነባራዊ ሁኔታ፣ አኗኗሩን፣ ግጭቱን፣ የግጭት አፈታቱን እዛ ውስጥ ገብተን በማሳየት በወላይትኛም እንደዚሁ አሉ። በብዛት ግን እኛ እንደ production ይህንን የአካባቢው ነገር ከማሳደግ አንጻር ስልጠናውንም የሚሰሩትንም ነገሮች በቋንቋ ተደግፈው በባህሉ ተደግፈው እንዲሰሩ ከፍተኛ ድጋፍ ነው የምናደርገው።
በክልሉ የተወሰኑ ቋንቋዎች ፊደል ተቀርጾላቸው ወደ ስርዓተ ትምህርት እንዲገቡ ተደርገዋል። ዘመናዊ መዝገበ ቃላት ተዘጋጅቶ እድገታቸውን ለመደገፍ እየተሰራ ነው። በተለይ የወላይተኛ ቋንቋ መዝገበ ቃላት ስራ ላይ ውሏል።
ወላይትኛና እንግሊዝኛን የሚያገናኝ ሁለት አይነት ቋንቋ የያዘ መዝገበ ቃላት በመሆኑ በአንደኛ ደረጃ ሰዎች እንግሊዝኛን በቀላሉ ማግኘት እንዲችሉ፣ በእንግሊዝኛ መጻፍ እንዲችሉ፣ በእንግሊዝኛ መናገር እንዲችሉ ለዚህ አካባቢ ሰዎች በጣም ጠቃሚ ይሆናል ማለት ነው። እነሱ ደግሞ ቴክኒካዊ የሆነ መዝገበ ቃላት ደግሞ አምና መረጃዎቹ ተጠናቅሮ ተሰብስበው በመጽሐፍ ደረጃ ታትሞ ወደ ሕዝብ እጅ ገብቷል።
በክልሉ የሚገኙ ከፍተኛ የትምህርት ተቋማት በቋንቋዎች ዙሪያ እያደረጉት ያሉ ምርምርና ጥናትም ትልቅ አስተዋጽኦ እያበረከተ ነው።
በክልሉ ከሚገኙ የከፍተኛ ትምህርት ተቋማት ጋር የጋራ ፎረም ተፈጥሯል። የጋራ ፎረሙ በተለይ ባህልና ቱሪዝም አካባቢ በሚሰሩ በአጠቃላይ ተግባራት ዙሪያ በጋራ በሚሰሩ ስራዎች ለይቶ ከመስራት ከነዚህ አንዱ በክልሉ ውስጥ የሚገኙ ብሔር ብሔረሰቦች በተለይ ከፍተኛ ጉዳት ይደርስባቸዋል ተብሎ የሚገመቱ ቋንቋዎችን ከማዳበር አንጻር ከነሱ ጋር አብረን የምንሰራቸውን ስራዎች በመለየት ላይ ነው ተለይቶ እየተሰሩ ያሉ አሉ። አሁን ደግሞ ከነሱ ጋር የበለጠ ለማጠናከር ስራ እየተሰራ ነው ያለውና ይሄ ደግሞ ቀደም ሲል ከአዲስ አበባ ዩኒቨርሲቲ ጋር ከሌሎች ጋር የምንሰራቸው ስራዎች አሁን ባለው ሁኔታ ከክልሉ ካሉ ዩኒቨርሲቲዎች ጋር በጋራ ለመስራት የሚያስችል መግባቢያ ሰነድ ተፈራርመናል።
ዩኒቨርሲቲው በሶስት መልክ ይሰራል። አንደኛ እንደ መምህራን ተመራማሪዎች ናቸው። ምክንያቱም የመምህራን ስራ ሶስት ነው፦ ማስተማር፣ መማር ማስተማር፣ ምርምርና የማህበረሰብ አገልግሎት ነው። ከዚህ ጋር ተያይዞ መምህራን ምርምር ይሰራሉ፣ በቋንቋም በባህልም የቋንቋ ዘርፍ ያሉት ማለት ነው። ሌሎቹ ጥናቶችም እንዳሉ ሆነው ማለት ነው። ዘርፈ ብዙም ከሌሎች ጋር ተባብረን አሁን የምንሰራቸው ፕሮጀክቶችም አሉ። ለምሳሌ በባህል፣ ቋንቋና genetics፣ ስነ ህዝብ ሶስቱን አሁን አንድ team አንድ ላይ በጋራ ሆነን ዩኒቨርሲቲው ፕሮጀክት ፈቅዶ እየሰራ ነው ያለውም research አለ። ስለዚህ ሰፋ ያሉ ስራዎች ይችላል። በየግልም በመምህራንም የምንሰራው አለ። ለህትመትም የበቁ አሉ በብዛት። ሁለተኛው ያልኩ ተማሪዎቻችን ይሰራሉ። ተማሪዎቻችን ድህረ ምረቃ ተማሪዎቻችንም በዚሁ ነው በቋንቋ ባህል ይሰራሉ። አስተማሪዎቹ ደግሞ አማካሪ ነን። ስለዚህ በተማሪዎቻችን አማካኝነት ይሰራሉ ማለት ነው። ሶስተኛው ደግሞ በትብብር ምንሰራው ከባህልና ቱሪዝም ከክልሉ እንዲሁም ከብሔረሰቦች ምክር ቤት ጋር በመተባበር ብዙ ምርምሮች ሰርተናል። ወደ እኔ ግል ጥናት ስትመጣ ብዙ ነው። አሪ ላይ፣ ደቡብ ኦሞ ላይ grammar ጽፌ ያለው፣ አሁን ያልከው በመሞት ላይ የነበረ የሞተው almost ልበለው ሙርሌ ላይ አንድ አነስ ያለች የ grammar documentation ሰርተናል፣ ሰርቻለሁ። ከብሔረሰቦች ምክር ቤት ጋር ሆነን ሀላባ ላይ grammar describe አድርገንላቸዋል። ኮንታ ላይ እንደዚሁ grammar ጽፈናል።
በከፍተኛ ትምህርት ተቋም እንደ አንድ ትምህርት አይነት መሰጠት የጀመሩ ቋንቋዎችም መታየታቸው ለእድገቱ ማሳያ ናቸው።
እኛ ቋንቋ ኮሌጅም የኮሌጅ አንድ እንትኑ ሆኖ እየተሰጠ ነው ያለው። ከዛም አልፎ የዩኒቨርሲቲ አሁን በአሁኑ ጊዜ በሐዋሳ ዩኒቨርሲቲ የሲዳምኛ ቋንቋ እንደ አንዱ እንትን ሆኖ 3 ጊዜ አስመርቀናል።
ሁሉም ቋንቋን እኩል ለማድረግና ቋንቋውን እድገት እንዲጨምር ብዙ ፈጥኖ እየሰራ ነው። ለምሳሌ የሰጠነው እድል ተጠቅመን ያለነው ቋንቋችንን ማሳደግ ያለብን። ለምሳሌ ሲዳማ ቋንቋ አሁን ወደ ዩኒቨርሲቲ ገብተዋል እና በዚህ በተጨማሪም እሱ ብዙ ስሜት ብዙ ደስታ ይሰማኛል።
Amaaru afii assino hekko albaanni la'noommona hatti hekko mannu giddo fula gibbeenna። የእኛ ተማሪዎች አሁን በዩኒቨርሲቲ ደረጃ በሲዳሙ አፎና ስነ ጽሁፍ ተብሎ ነው ዲፓርትመንቱ ትምህርት የሚሰጠውና ሲመረቁም በዚህ ነው የሚመረቁት። እና አሁን ሲማሩ በቋንቋቸው አያፍሩም። በዩኒቨርሲቲ ውስጥ እንደፈለጉ ይናገራሉ፣ እንደፈለጉ ባህላቸውን ይገልጻሉ፣ ያሳያሉ። በማንነታቸው አያፍሩም። በዓላትን ያከብራሉ። ሲያከብሩ የባህል ልብስ ለብሰው በቋንቋ ያሉ አባባሎችን እየተናገሩ ጭፈራዎችን እየጨፈሩ እንደፈለጉ ባህላቸውን የሚገልጹበት፣ ቋንቋቸውን የሚናገሩበት እና የሚጠቀሙበት ብሎም ደግሞ የሚያሳድጉበት ሁኔታ ነው ያለው።
በክልሉ የቋንቋ ልማት ስራ ልዩ ትኩረት የሚሹና የመጥፋት አደጋ የተጋረጠባቸው ቋንቋዎችን ለመታደግ እየተሰሩ ያሉ ስራዎችንም ተመልክተናል።
የምንሰራው ስራ ባህላዊ መዝገበ ቃላት የመስራት ጉዳይ ነው። ለምሳሌ ወደ 20 ብሔረሰብ ያለው አንደኛ ለምሳሌ ደራሼ አካባቢ ላይ አሌ፣ ጸማይ፣ በና፣ ኛንጋቶም፣ ናኦ እነኚህ ብዙ ጫራ እነዚህ አይነት ቋንቋዎች ላይ በተለይ አሁን ለአብነት ነው ያነሳኋቸው። እነሱ ቅድሚያ ሰጥተን more ከዩኒቨርሲቲዎችም ጋር የምንሰራው ይሄን ነው።
የተጎዱ ቋንቋዎች በክልሉ ምን እንደሚመስሉ፣ የትኞቹ አደጋ ላይ እንዳሉ፣ የትኞቹ ምን መደረግ እንዳለባቸው የተሰነዱ አሉ። ቅድም የቀደምኩ የነገርኩ ሙርሌ ነው። እሱም በቂ አይደለም ስነዳው ያው ከነበረው ጊዜ አንጻር ማለት ነው። እነ ኦንጎታ አሁንም ችግር ላይ ያሉ አሉ፣ ብዙ ናቸው። Summer Institute of Linguistics የሰሩት አለ ኤርቦሬ ላይ። እንግዲህ እሱ አሁን ወደ ፊደል ቀረጻው አልቋል። ወደ ማህበረሰቡ መውሰድ ነው የቀረው። ስለዚህ አለ እየሰራን ነው። ከሶስቱም ከተማሪዎቻችንም ከማህበረሰቡም ወደ ቋንቋውም እየገባን እየሰራን ነው።
ሆኖም ግን በክልሉ የተጀመሩ የቋንቋ ልማት ስራዎች እድገትን በተመለከተ አበረታች ውጤቶችም እየተመዘገቡ ናቸው።
ለቋንቋ ያለው የእድገት ደረጃ ምንም ከሌለበት ወደ ሬዲዮ ገብቷል። ምንም ከሌለበት ደግሞ የ high school የመማሪያ ቋንቋ እስከ high school ድረስ፣ ከዛም አልፎ ደግሞ በዩኒቨርሲቲ ደረጃ በዲግሪ የሚመረቁበት ሆኗል። በጣም እያደገ እንደመጣ ነው እኔ በራሴ የሚረዳው።
የብሔረሰቦች ሙዚየም በመባል የሚታወቀው የደቡብ ክልል ውስጥ የሚገኙ ቋንቋዎችን ለማልማት እየተደረጉ ያሉ ጥረቶች ጥሩ ተምሳሌት የሚሆኑ ቢሆንም በተለይም የመጥፋት አደጋ የተጋረጠባቸው ቋንቋዎችን ለመታደግ እየተሰሩ ያሉ ስራዎች ገና ብዙ የሚቀራቸው ናቸው።